ብቃትና ልምዳቸውን ባገናዘበ መልኩ ለመጀመሪያ ጊዜ ሙሉ በሙሉ 24 አምባሳደሮች ከውጭ ጉዳይ ሚኒስቴር ብቻ ተመልምለው መሾማቸውን ውጭ ጉዳይ ሚኒስቴር አስታውቋል።
የሚኒስቴር መስሪያ ቤቱ ቃል አቀባይ ዛሬ በሰጡት ሳምንታዊ መግለጫ ስለ አሜሪካ አምባሳደር የፖሊሲ ማብራሪያ ምላሽ ሰጥተዋል። ኤርሚያስ በጋሻው ተጨማሪ ያለው።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ ዛሬ በሰጡት ሳምንታዊ የተቋማቸው መግለጫ ከጠቀሷቸው ጉዳዮች መካከል አንደኛው በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ ዜጎችን ወደ ሀገራቸው የመመለስ ጥረት ምን ላይ እንደደረሰ የጠቀሱበት አንደኛው ነበር። በዚህም እስካሁን ለመመለስ ከታቀደው 75,000 ዜጎች መካከል 25,000 የሚሆኑትን መመለስ እንደተቻለ ተናግረዋል። በቀጣይም ከሚመለከታቸው ተቋማት ጋር በመሆን ስራው ተጠናክሮ እንደሚቀጥል አስታውቀዋል። በሌላ በኩል ደግሞ ቃል አቀባዩ ከሰሞኑ ርዕሰ ብሔር ሳህለወርቅ ዘውዴ የአምባሳደርነት ሹመት ስለሰጧቸው 24 ዲፕሎማቶች ጉዳይ አንስተዋል። ቃል አቀባዩ ሹመቱ ለመጀመሪያ ጊዜ ሙሉ በሙሉ ከውጭ ጉዳይ ሚኒስቴር ብቻ የተሰጠ ስለመሆኑም ነው የተናገሩት።
ከዚህ ቀደም እንደምታስታውሱት በአምባሳደርነት የሚሾሙ official ኦች በአብዛኛው ከውጭ ጉዳይ ሚኒስቴር የነበረ አልነበረም። ይሄ ምናልባት ለመጀመሪያ ጊዜ 24ቱም አምባሳደሮች ከውጭ ጉዳይ ሚኒስቴር የተመረጡ፣ በስራቸው በልምዳቸው ታይተው ወደዚህ ሹመት የመጡ ናቸው። እንግዲህ በቅርብ ዓመታት የተቋሙ ታሪክ ውስጥ የዚህን መሰል የስምሪት ኃላፊነት ምናልባት ሲሰጥ የመጀመሪያው ነው። ስለዚህ ተቋሙ የተጣለበትን ኃላፊነት ከመወጣት አንጻር እንግዲህ የተሰጠውን ኃላፊነት ማየት ይቻላል ማለት ነው።
እነዚህና ሌሎችም ጉዳዮችን ካካተተው የመግለጫው ሂደት በኋላ መገናኛ ብዙኃን የተለያዩ ጥያቄዎችን አንስተን በቃል አቀባዩ ምላሽና ማብራሪያ ተሰጥቶባቸዋል። ዝግጅት ክፍላችን ከሰሞኑ የሶማሌላንድ ፕሬዝደንት ሙሴ ቢሂ ባደረጉት ንግግር ኢትዮጵያ በሀርጌሳ ያለውን ቆንስላ ጽሕፈት ቤት ወደ ኤምባሲ ደረጃ ማሳደጓን መግለጻቸውን ጠቅሰን ጥያቄ የሰነዘረን ሲሆን፣ ቃል አቀባዩ በዚህ ጉዳይ ላይ ዘርዘር ያለ ማብራሪያ ከመስጠት ተቆጥበዋል። ይሁንና የሀርጌሳውን ቆንስላ የሚመሩት ዲፕሎማት በአምባሳደርነት ከተሾሙት መካከል አንዱ መሆናቸውን አረጋግጠዋል።
ሶማሌላንድ አምባሳደራችንን ሹመት በተመለከተ ያው ቀደም ሲል እንደጠቀስኩት በውጭ ጉዳይ ሚኒስቴር ውስጥ ረዘም ያለ የዲፕሎማሲ ስራ ሲሰሩ የነበሩ ልምድ ያላቸው colleague ኦችን ወደፊት ለማምጣት ተሞክሯል። እንግዲህ ክቡር አምባሳደር ደሊልም ከነኚህ ከ24ቱ የስራ ባልደረቦቻችን ሹመቱን ያገኙ አምባሳደር ናቸው። ከዚህ በላይ የሚጨምረው ነገር አይኖርም።
በሌላ በኩል ባሳለፍነው ሳምንት የአሜሪካ አምባሳደር ኤርቪን ማሲንጋ አገራቸው በኢትዮጵያ የምትከተላቸውን የፖሊሲ አቅጣጫዎች የተመለከተ ማብራሪያ መስጠታቸው የሚታወስ ነው። የውጭ ጉዳይ ሚኒስቴርም ለዚሁ የአምባሳደሩ መግለጫ በሚገባ ተጢኖ ያልተዘጋጀ፣ አገራችንን እንዴት ማስተዳደር እንዳለብን ያልተጠየቀውን ምክር ለመለገስ የተሞከረበት መሆኑን ጠቅሶ የተቃወመበትን መግለጫ ማውጣቱ አይዘነጋም። አሜሪካ በኢትዮጵያ ጉዳይ ካላት ተሳትፎ አንጻር የአምባሳደሩ መግለጫ መረጃ የሌለው ነው ማለት ይቻላል ወይ ብለን ላነሳንላቸው ጥያቄ አምባሳደር ነብዩ ምላሽ ሰጥተዋል።
በሁለቱ መንግስታት መካከል ከዚህ ቀደም ባለውና በተለመደው አግባብ የሉዓላዊ መንግስታትን፣ የወዳጅ ሀገራትን እኩልነትን መሰረት አድርጎ ትክክለኛ መስመሩን በጠበቀ መልኩ በሚደረጉ ምክክሮች መሰል ጉዳዮች በተለይም የፖሊሲ ጉዳዮች ሲሆኑ በዛ መልኩ ከአሜሪካ የውጭ ጉዳይ መስሪያ ቤት ጋር ከሚሰጥ አቅጣጫ ተነስቶ ምክክር ላይ ውይይት ይደረጋል እንጂ በየአደባባዩ በሚገባ ተጢነው ባልተዘጋጁ ጉዳዮች ላይ በሚደረግ ግለሰባዊ ንግግር የሚመሰረት አይደለም የሚል እሳቤ አለን። As equal partners dignified የሆነ discourse ውይይት ማድረጉ ይበጃል የሚል አቋም አለን።
አምባሳደሩ ጨምረውም ኢትዮጵያ ከአሜሪካ ጋር የሚኖራት ግንኙነት ስትራቴጂካዊና ዘላቂ ጥቅም ላይ የሚያተኩር እንጂ በየጊዜው በሚቀያየሩ ገጠመኞች ላይ የተመሰረተ እንዲሆን አትሻምም ብለዋል። ይህ በእንዲህ እንዳለ በባህር ማዶ የሚገኙ ሚስዮኖች ባሰናዷቸው መርሃ ግብሮች ላይ የተሳተፉ በተለያዩ የውጭ ሀገራት የሚኖሩ ኢትዮጵያውያን ለጽዱ ኢትዮጵያ ፕሮጀክት የሚውል በድምሩ 36.5 ሚሊዮን ዶላር የገንዘብ ድጋፍ ማድረጋቸውን ቃል አቀባዩ አስታውቀዋል።